በቃ እግዚአብሔር ስራ እየሰራ ነው። እግዚአብሔር ደግሞ የሚፈልገው በሻርጃና በዱባይ ሳይሆን ማዳን በምድር ሁሉ ሰው እንዲድን ነው። ስለዚህ በዚህ ስራ ላይ ዳዊት እንደዚህ አለ። መጽሐፍ ቅዱስ ሲናገር ጺቅላግ በተቃጠለ ጊዜ ወይም ይኖርበት የነበረው ከተማ ተቃጥሎ ጠላቶች ሚስቱንና ልጆቹን ንብረቶቻቸውን የእሱንም ሰዎች ይዘው በሄዱ ጊዜ ይላል፣ ሰው ሁሉ ብርቱ ለቅሶ እያለቀሰ ዳዊትን ሊወግሩት አብረውት የነበሩ ሰዎች በተነሱ ጊዜ ዳዊት ልቡን በእግዚአብሔር አበረታ ይልና ልከተላቸው ወይ አገኛቸዋለሁ ወይ ብሎ፣ ትምህርቴ አይደለም፣ ሊያገኛቸው ርቀት ሄደው ስለነበረ ሲያሳድዱ ይላል አብረውት ከነበሩት ወደ 200 ሰዎች የሚያህሉ ሰዎች ደከሙና ወንዙን መሻገር አልቻሉም ይላል። እና ሌሎቹ 400ዎቹ ግን ከዳዊት ጋር ተሻገሩ ይላል። ከዛ ድል አድርገው ሲመለሱ ይላል መጽሐፍ ቅዱስ በዳዊት ኃያላኖች መካከል ምናምንቴዎች ነበሩ ይላልና ከምናምንቴዎቹ አንዳንዶቹ ተነስተው እነዚህ ደክሟቸው ወንዝ ያልተሻገሩት ከምርኮ አይካፈሉም፣ ሚስቶቻቸውና ልጆቻቸውን ይውሰዱ ብለው ሲናገሩ ይላል ዳዊት እንዲህ አለ ይላል፣ ደክሞትም እቃውን የጠበቀና ወንዝ ተሻግሮ ተዋግቶ ምርኮ የማረከ እኩል ነው፣ ሁለቱም እኩል ይካፈላሉ አለ። ከዛ ጊዜ ጀምሮ በዳዊት መንግስት ስርዓት ሆነ ይላል። ማለት የስራ ልዩነት የዋጋ ልዩነት አያመጣም። አንዳንዱ እዚሁ ሆኖ ይጸልያል፣ አንዳንዱ ተሻግሮ ይሄዳል። ዋጋ ግን እኩል ነው። እና አጠገባቸው ያለውን ሰው ንገሩት፣ ከፓስተር ፒተር እኩል ነው ዋጋ ይበሉት። በማንኛውም ስራ ላይ ወንዝ መሻገር አቅቶት የቀረና ወንዝ ተሻግሮ የሄደ እኩል ምርኮ ተካፈለ ነው የሚለው። የእግዚአብሔር የክፍያ ስሌቱ አንደኛውን ማግነን ሌላኛውን ማጥፋት ሳይሆን ሁሉም እኩል። በነገራችን ላይ በምድር የሚከፈል ክፍያ የለንም። የሚከፈለን ክፍያ ሁሉ በእግዚአብሔር ፊት በዘላለም መንግስት ውስጥ የክብር አክሊል፣ የጽድቅ አክሊል፣ የአገልግሎት አክሊል አደለ፣ የህይወት አክሊል፣ ይሄን የሚሰጠን። ክርስትና ዋጋው እዚህ አይደለም። ክርስትና ዋጋው በእግዚአብሔር የዘላለም መንግስት ውስጥ ነው። ምናልባት እንደዚህ አይነት ትምህርት ከዚህ በፊት ስላልተማርን ወይም አልተማርን ሆነን እዚህ ካልተከፈለኝ የምትሉ ከሆነ ኢየሱስ ሲናገር እንደዚህ ብሏል። ዋጋችሁ በሰማይ ባዶ እንዳይሆን በምድር ዋጋ አትቀበሉ አይደል ያለው? ዋጋችሁም በምድር ከተቀበላችሁ በየት አይኖራችሁም ማለት ነው፣ በሰማይ። ስለዚህ የአማኝ ዋጋው የሚሰጠው የት ነው? ለፍተን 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 እግዚአብሔር ጋር ምንድን ነበር የሰራኸው ሊለን ይችላል። ዋጋችን በሰው ፊት ሳይሆን በማን ፊት? በእግዚአብሔር። እና እዚህ የምትጸልዩት ጸሎት ዋጋችሁ በእግዚአብሔር ዘንድ አለው ማንኛውንም ነገር። ስለዚህ በማንኛውም ነገር ውስጥ እንደ አንድ አካል እግዚአብሔር ዋጋችንን ፍጹም ያደርግልን። ጸሎቴ እርሱ ነው። ስለ አንዲት ሴት ፓስተር ቾ የሚባሉ በምድር ላይ እንግዲህ በዓለም ላይ ትልቅ church አላቸው ይባል ከነበሩት ሰዎች መካከል ደቡብ ኮሪያ ውስጥ የሚኖሩ ሰውዬ ስጸልይ አንድ ቀን የ church ኣችን ጠራጊ በጣም ብዙ ኮከቦች ላይዋ ላይ ተደርድረውላት በራእይ ያሳየኝ ጌታ አለ። እና ከዛ ከሁላችሁ የሚበልጥ ዋጋ የምትካፈለው እሷ ናት አለኝ አለ። እንዴ እኔ እየሰበኩ እኔ እያስተማርኩ ይህንን ሁሉ ህዝብ ሰብስቤ እነዚህን ሰዎች ሁሉ አሳድጌ ብዬ ስል አንተ የምትሰብክበትን አንተ የምትሰበስበው ህዝብ የሚቀመጥበትን ነገር ሁሉ ሰው ሳይመጣ የምትጠርግ እሷ ናትና ቤቱን ስታዘጋጅ ዋጋዋ ትልቅ ሆኗል። በእግዚአብሔር ፊት የሚታይ በሰው ፊት የማይታይ ስራ ስሩ። እግዚአብሔር ዋጋችሁን የዘላለም ያደርገዋል። ስለዚህ በሁሉ ነገር ላይ ትጋታችሁ ለእግዚአብሔር መንግስት፣ ለእግዚአብሔር ቤት የወደፊት የዘላለም አካውንታችሁ ላይ ለማስገባት ስሩ። ሰው ያየኛል አያየኝም ብላችሁ አትጸልዩ፣ አታምልኩ። Church አትምጡ፣ church አትቅሩ። እግዚአብሔር ያየኛል ብላችሁ፣ እግዚአብሔር ይቆጥራል ብላችሁ ትንሿ ነገር ሁሉ በእግዚአብሔር ፊት ትቆጠራለች። አንዳንድ እህቶች አሉ፣ መጥቀስ የለብኝም። ቅዳሜ ሲደርስ ጠዋት ይደውሉልኛል። ለማታ church ጠዋት ደውለው ቦታ እንፈልጋለን ቦታ ያዝ ይሉኛል። እና ከዛ ሁሌ እኔ የምላቸው 6 o'clock ደውሉ እላለሁ። ጠዋት ምን ያስደውላቸዋል? እዚህ እኮ ናቸው አሉ። ጠዋት ደውለው ቦታ እንፈልጋለን አራት ነን ይሉኛል። 6 ላይ ደውሉ ማታ እላቸው። ሁል ጊዜ ግን ምን እንደሚሰማኝ ልንገራችሁ። አሁን ቅዳሜ ሲመጣ ጌታን ስለሚወዱ እኮ ነው ጠዋት የሚደውሉት ሰው እንዳይያዝባቸው። እግዚአብሔር ሁሉን እንዲህ ባረገብኝ። ጌታን የሚናፍቁ ጊዜያቸውን ለክርስቶስ ለመስጠት የሚተጉ ልጆች ያብዛልን። ደግሞ ነግራችኋለሁ፣ ዋጋችሁ ትልቅ ይሆናል። እኔ ልንገራችሁ፣ እግዚአብሔርን አገልግሎ የሚከስር ሰው የለም። ዋጋ ከፍሎ የሚከስር ሰው የለም። ቆጥባችሁ ከከፈላችሁ ቆጥቦ ይከፍላችኋል። ያለ ልክ ከከፈላችሁ ያለ ልክ ያከብራችኋል። እውነቴን የምላችሁ የሚታይ ነገር ባይኖርም የሚቆጠር ነገር ባይኖርም ጌታን አገልግሉ፣ ይከፍላችኋል። እግዚአብሔር ዋጋን ይከፍላል። አገልግሉት ሳትቆጥቡ። መልስ የሌለው ብዙ ጥያቄ ቢኖራችሁም አገልግሉት። እንዴት እንደሆነ የምትሉትም ነገር ቢኖራችሁ ከነንቆቅልሻችሁ አገልግሉት። እግዚአብሔር ይከፍላል። ለትላንት የታመነ አምላክ ለወደፊትም ታማኝ ነው። እንዴት አትበሉ፣ ግድ የላችሁም፣ እግዚአብሔር ያውቃል። የእናንተን ነገር እግዚአብሔር እንዲሰራ እናንተ የእርሱን ነገር ስሩ። እዚህ ቤት ውስጥ ምስክር መሆን የሚችሉ እግዚአብሔር እየታየ ለውጥ የመጣላቸው ብዙ ህዝቦች አሉ። በጊዜው መልካምን ዘር ለመዝራት ባትታክቱ እግዚአብሔር በጊዜው ያሳጭዳችኋል፣ ሞገስ ይሰጣችኋል። እግዚአብሔር መልካም ነው። አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 19 ላይ በሚመጡት ቀናቶች ማንም ሰው ማንንም ጎትጉቶ ጸሎት ወይ አምልኮ ወይም እንዲህ ሳይል ሁላችሁም ተነሳስታችሁ ዛሬ ለጌታ ምን ልስራ ብላችሁ የምትነሱበት ዘመን እንዲሆን፣ ለማን ልመስክር፣ ወንጌልን ለማን ልናገር የምትሉበት፣ ለመጸለይም ለሁሉ ነገር የምትተጉበት ዘመን እንዲሆን እግዚአብሔር እንዲያደርግ እንደገና ልባችን በፍቅር እንዲቃጠል ይሆንልን። ቁጥር 19 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። እንደገና ላንብበው፣ አብረን እናንብብ። አንድ ሁለት ሶስት። ጮክ በሉልኝ። አንድ ሁለት ሶስት። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። የመዋጀታችን እውቀት የሚል ሐሳብ ምን ሊመስል እንደሚገባው ሲናገር መጽሐፍ ቅዱስ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው በግ ደም በክብር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። የመጀመሪያው ነገር የመዋጀታችን እውቀት የመጀመሪያው ነገር ሊሆን የሚገባው በማን ነው የተዋጀሁት የሚለው ነው። የመጀመሪያው ነገራችን ሊሆን የሚገባው የመዋጀታችን እውቀት ላይ በማን ነው የተዋጀሁት? መዋጀት የሚለውን ሐሳብ እንተርጉመውና ከዛ በኋላ ቀጣይ የሆኑ ነገሮችን እናገራለሁ። ወረቀት ይዛችሁ የምትጽፉ ካላችሁ መዋጀት ወይም መዋጀት ምን ማለት ነው? መዋጀት ወይም መዋጀት ሲጠብቅም ሲላላ የሚሰጠው ትርጉም አንድ አይነት ሆኖ ማለት በሌላ እጅ ወይም በሌላ ይዞታ የነበረን ነገር ዋጋ ከፍሎ የራስ ማድረግ ማለት ነው። መዋጀት ማለት በፊት የራስ የነበረ በሌላ ይዞታ የነበረን ንብረት ሊሆን ይችላል፣ ሰው ሊሆን ይችላል፣ ርስት ሊሆን ይችላል። ዋጋ ከፍሎ መልሶ የማ ማድረግ? የራስ ማድረግ። ስለዚህ አሁን የመዋጀት እውቀት ታውቃላችሁ ስለሚል ሁላችንም በደንብ እንድንከታተል እፈልጋለሁ። መጽሐፍ ቅዱሳችሁን ከፍታችሁ እንድትከታተሉኝ ይሁን፣ የምትጽፉ ሰዎች እንድትጽፉ ይሁን። እስቲ አንብቡ፣ ትርጉሙን ስጡኝ። ምንድን ነው ያልኩት? በሌላ ሰው ይዞታ ወይም እጅ የነበረን ነገር፣ ንብረት፣ ርስት፣ ሰው ሊሆን ይችላል፣ ሙሉ ዋጋ ከፍሎ የራስ ማድረግ። ስለዚህ አሁን መጽሐፍ ቅዱስ ሲናገር ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚጠፋ በሚያልፍ ነገር በብር ወይም በወርቅ ይላል። ስለዚህ ይሄ ብር ወይም ወርቅ የሚለው ዋጋ ነው። ከአባቶቻችሁ የወረሳችሁት ኑሮ ላይ የገበያው አቅም ምን ላይ ነው ያለው? ወርቅና ብር ላይ ነው። ስለዚህ ከአባቶቻችሁ ወርሳችሁታል የተባለው ኑሮ ላይ የግብይቱ አቅም ያለው ምንና ምን ላይ ነው? ስለዚህ የወርቃችሁና የብራችሁን ያህል ወርቅና ብር መግዛት የሚችለውን ትገዛላችሁ። አሁን ግን ወርቅም ብርም ሊገዛ የማይችለውን ነገር ነው የተገዛላችሁ ነው። ስለዚህ የመዋጀታችን እውቀት ላይ ሲመጣ መጽሐፍ የሚያስተምረን እኛን የገዛን ብርም ወርቅም አይደለም። የወርቅም የብርም ተመን አይመጥነንም። ብር ማለት ይሄ እኛ ሀገር የምናውቀው ቅጠሉ ብር አይደለም። በዛ ዘመን የእኛ ሀገር ብር አይታወቅም። እያለ ያለው silver ታውቃላችሁ? Silver እናንተ እህቶች የምታደርጉት silver የለም። ለገበያ ይገበያዩበት የነበረው እርሱን ነው፣ በወርቅ ወይም በምን? በ silver። ስለዚህ ለምሳሌ በግ መግዛት ብትፈልጉ ምን ትከፍላላችሁ? ወርቅ ወይም silver ትከፍሉ ነበር በድሮ ጊዜ። ሰውም ባሪያ አድርጋችሁ መግዛት ብትፈልጉ ምን ታደርጋላችሁ? ወርቅ ወይም ብር ይከፈላል። አሁን ጴጥሮስ እያላቸው ያለው እናንተ ግን የተዋጃችሁት መዋጀት በሚጠፋው ወርቅ ወይም ብር ሳይሆን በሕያው የክርስቶስ ደም ነው። በሌላ አነጋገር ወርቁና ብሩ፣ ወርቁና silver ኡ የት ነው የሚገኘው? ተቆፍሮ እኮ ነው የሚወጣው አይደለ እንዴ? ከአፈር ተቆፍሮ በወጣ ነገር ነው አደለ ገበያ የሚደራረገው። እናንተ ግን የተገዛችሁበት እኮ ከአፈር በወጣ አይደለም። አንድ አማኝ ተዋጅቻለሁ፣ ድኛለሁ የሚል ከሆነ የመጀመሪያ እውቀቱ ሊሆን የሚገባው በምን ዳንክ ነው? በምን ተገዛህ? በምንድን ነው የተገዛ ነው? የተገዛ ነው በብርና በወርቅ አይደለም። በወርቅ በብር አይደለም። የተገዛ ነው በማን ነው? ነውር በሌለው ክቡር በሆነ የክርስቶስ ምንድን ነው? ደም ነው። ይሄ ደም ደግሞ ከየት ነው የመጣው? ከሰማይ ነው የመጣው። ከምድር የተገኘ ደም አይደለም። ስለዚህ ዋጋችን ከየት ነው ማለት ነው? ከሰማይ ነው። እና አጠገባችሁ ያለውን ሰው ድነህ ከሆነ በሉት፣ የተከፈለልህን ዋጋ ታውቀዋለህ ወይ? አያችሁ፣ አሁን normally የሆነ ቦታ መሄጃ ስናጣ የምንመጣበት ቦታ ከሆነ ይሄ ቦታ ተሳስተናል። እኔና እናንተ ግን መዳናችን በጣም ሊገባን ይገባል። መንፈስ ቅዱስ ሊያበራልን የሚገባው ነገር ለእኛ የተከፈለ ዋጋ የምድር ዋጋ አይደለም። ለእኛ የተከፈለ ዋጋ የእግዚአብሔር ልጅ ደም ነው። ደም ደግሞ ስንል፣ ደም ስንል ይሄ ቀይ ደም አይደለም። ደም ስንል ቀይ ይሄ ደም አይደለም። ግራ እንዳይገባችሁ እያልን ያለነው ህይወት፣ ህይወት ተከፍሎልናል። ለምሳሌ አንድ ሰው እዚህ ጋር ከተቆረጠና ደሙ ከፈሰሰ ምን ይሆናል? ይሞታል። ስለዚህ ደም የሚወክለው ምንን ነው? ህይወትን ነው። ኢየሱስ ክርስቶስ ሲወጋ፣ ሲመታ፣ ደሙ ሲፈስ የሰጠው ምኑን ነው? ስለዚህ አሁን ደሙ የምንለው እኮ ህይወቱ ማለት ነው። ስለዚህ ህይወት ተከፍሎልኛል። ብር አይደለም የተከፈለልኝ፣ silver አይደለም፣ ወርቅም አይደለም። ከኔ ጋር ናችሁ? በጣም የሚያሳዝነኝ ነገር ግን ይሄ ነው። እስቲ ሁላችሁም አንገታችሁ ላይ ያለውን ወርቅ ልየው። እሺ፣ እኔ አሁን ስነግራችሁ ትበጥሱታላችሁ። አንዴ፣ አንድ፣ ሁለት፣ ሶስት። ሁላችንም ወርቁን እንበጥሰዋለን። ኮስተር ብዬ። በጣም የሚደንቃችሁ፣ አይገርማችሁም? የሰጠነው value still ጴጥሮስ እያለን ያለው ወርቅም አይመጥናችሁም፣ ብርም አይመጥናችሁም፣ silver ም አይመጥናችሁም። የሚመጥናችሁ የእግዚአብሔር ልጅ ህይወት ነው። ዋጋችሁ ውድ ነው አለ። በጣም የሚደንቃችሁ የተከፈለልን ዋጋ የእግዚአብሔር ልጅ ህይወት ነው። የምንኖረው ግን ለወርቅ ነው። የተከፈለልን ዋጋ ምንድን ነው? የመለኮት ህይወት ነው። የምንኖረው ለማን ነው? እንዴት እንደዞረብን! አዙሪት ውስጥ እኮ ነን። በናዝሬቱ በኢየሱስ ስም የአዙሪት ይነቀልልን። አዙሪት ውስጥ ነን ሁላችንም አንድ ላይ። የተከፈለልን ዋጋ ህይወት ነው። የምንኖረው ግን ለወርቅ ነው፣ ለ silver ነው። ጴጥሮስ ግን ሲናገር silver ም ወርቅም ምን አይላችሁም፣ አይመጥናችሁም። ዋጋችሁ ከዛ በላይ ነው። ሲጀመር ጀምሮ ዋጋችሁ ደሙ፣ ዋጋችሁ ህይወቱ ነው። እኔ በጣም የሚደንቀኝ አንዳንድ ጊዜ እንደዚህ እንሆናለን። ለእኛ የተፈጠሩት ነገሮች ከኛ በላይ ሆነውብን ሳንጠቀምባቸው የእኛ እድሜ ይሄዳል። አስተውላችሁታል? እንዳያልቅ ብለን እኛ እናልቃለን። Fade እንዳያደርግ ብለን ወርቁን እንዳስቀመጥነው እኛ fade እናደርጋለን። ለምን ሲባል የዚህ ዓለም ትምህርት ገና ለቆን ስላልወጣ፣ የመዋጀታችን ዋጋ ገና ስላልገባን የሚጠፋው ነገር አሁንም ጌታችን ነው። ዋጋችን ግን እሱ አይደለም። ተዋጅታችኋል ወይ ነው። ከተዋጃችሁ በባህሪያችሁ ይገለጣል። እንደ ተዋጀ የሚያውቅ ሰው ለብርና ለ silver ያለው value ይቀየራል። እኔን አይመጥነኝም ብርም ወርቅም ካለ ብርም ወርቅም የእርሱ ልኩ እንዳልሆነ፣ መድመቂያው እንዳልሆነ ይገባውና ከብርም ከወርቅም ማድመቂያ ይልቅ የመንፈስ ቅዱስን ማድመቂያ መፈለግ ይጀምራል። በጣም ትንሽ ጫና ያለው ነገር ነው የምነግራችሁ። ለምን? የዓለም ትምህርት ከውስጣችን መውጣት ስላለበት። የሚገርማችሁ ከከንቱ ኑሯቸው በሚጠፋ ብርና በሚጠፋ ወርቅ ሳይሆን በሕያው የእግዚአብሔር ልጅ ደም ነው የተዋጃችሁ ታውቃላችሁ አይደል ያለው? እኔ አሁን ጥያቄ ልጠይቃችሁ፣ ታውቃላችሁ ወይ? እውቀታችሁ የሚገለጠው ግን በምናችሁ እንደሆነ ታውቃላችሁ? እውቀታችሁ የሚገለጠው አውቀዋለሁ በማለታችሁ አይደለም፣ በምትኖሩት ኑሮ ነው። በህይወት በእግዚአብሔር በመለኮት ህይወት እንደተዋጀ የሚታወቅ ሰው ለወርቅና ለብር አይኖርም። የሚኖረው ለመለኮት ነው። የሚኖረው ለትልቅ ህይወት ነው። በልቶ ጠጥቶና ተዝናንቶ በመኖር ብቻ ነገሩን ለመጨረስ አያስብም። ቅድም የመጣው በ plane ወደታች ኦማንን ይሁን ስናልፍ ምንን ስናልፍ ዝም ብዬ እያየው እግዚአብሔር አልኩት፣ አንተን የማያውቁ ሰዎች፣ አንተን የማይፈልጉ ሰዎች፣ አንተን የማይጠሩ ሰዎች፣ መኖርህ አለመኖርህን እርግጠኛ የማይሆኑበት ሰዎች፣ ኢየሱስን የማይወዱ ሰዎች እንዲህ ተትረፍርፈው ይኖራሉ፣ አይገርምም አልኩኝ። እኛ ደግሞ በዘላለም ህይወት ውስጥ ገባን የምንል፣ ተዋጀን የምንል ሰዎች የእነሱ እንቁልጭልጭ ይሉናል። መዋጀታችንን ካወቅነው ግን ያለ ነገር በምድር ላይ ተሰብስቦ አያጓጓንም። ለምን? ልካችን ሲጀምር ምን እንደሆነ ገብቶን ከጀመርን። አያችሁ፣ ኢየሱስ ክርስቶስ የምስኪኖች መጠጊያ አይደለም። ኢየሱስ ክርስቶስ የምስኪኖች ክብር ነው። በጣም አሁን ምስኪኖች ተሰብስበውበት የተጠራቀሙበት ቦታ አይደለም ኢየሱስ። በሰው ሲታዩ ምስኪን የሚመስሉ እግዚአብሔር ግን የሚያከብራቸው ውዶች ያሉበት ቦታ ነው። የጭቁኖች ማህበር አይደለም ክርስትና፣ የነፃ ወጪዎች ስፍራ ነው። Please እንድታስቡ ፈልጋለሁ። ተዋጅቻለሁ ካላችሁ ምንድን ነው የዋጃችሁ? ወይም ደግሞ ዋጋ ተከፍሎልኛል አይደለም መዋጀት? ማን የከፈለልሽ? ምንድን ነው የተከፈለላችሁ? ገብቷችኋል ወይ? በምንድን ነው የማውቀው ካላችሁኝ የተከፈለላችሁ ዋጋ ከገባችሁ ከዛ ዋጋ ያነሰ ነገር አይገዛችሁም። የተከፈለላችሁ ለምሳሌ በ100,000 ድርሃም ዋጋ የተከፈለ ቤት ከተሰጣችሁ በ10,000 ድርሃም ያለ ቤት አያጓጓችሁ። የዘላለምን ሕይወት ያገኛችሁት በክርስቶስ ኢየሱስ ሕይወት እንደሆነ ከገባችሁ ወርቅና silver አያጓጓችሁ። አሁን ጥያቄው ምንድን ነው? በምድር ላይ ካሉ ከከንቱ ኑሮ ከምንካፈላቸው ነገሮች ላይ ልባችን እንዲወድቅ ያደረገው በምን እንደተዋጀን አለማወቅ ነው። ግን እንዘምረዋለን፣ የተዋጀሁት በደም ነው እንላለን፣ ዋጋዬ ከፍተኛ ነው እንላለን። ኑሯችን ግን ከፍተኛ አይደለም። እንጣላለን፣ እንባላለን እንጂ ምን እንጣላለን ብቻ። እስከ መጨረሻ እስከ ደም መፋሰስ ድረስ እንሄዳለን በወርቅና በ silver። ከዛ እንደገና ዞር ብለን ልክ መስቀሉን ስናይ ደግሞ በደም ተዋጅቻለሁ እንላለን። በምንድን ነው የተዋጃችሁት? ራሳችሁን ጠይቁ። ዮሐንስ ራእይ መጽሐፍ ላይ ሂዱና አንድ ቃል አንብቤ ተዋጅተናል ወይም ደግሞ በዋጋ ተገዝተናል፣ የሌላ ይዞታ ሆነናል፣ ዋጋ የከፈለልን ጌታ በይዞታ ወስዶናል። ክርስትና ማለት ስብስቦችን ተቀላቅሎ የሚደረግ አምልኮ አይደለም። ክርስትና የተከፈለልንን ዋጋ በመረዳት በዋጋው ልክ ያለውን ሕይወት ለመኖር ጉዞ የምንጀምርበት ሕይወት ነው። ራሳችሁን check እንድታደርጉ ስለምፈልግ ነው። ዮሐንስ ራእይ መጽሐፍ ምዕራፍ 5። አቤሴሎም ዳዊትን ያሳደደው ጊዜ ጦርነት ሊወጡ ሲሉ ወደ አቤሴሎም የዳዊት ሰራዊቶች፣ ዳዊት ሰራዊቱን ሁሉ ሰበሰበና እንዲህ አለ፣ ውጊያው እንዲህም እንደዛም ይለቅ የልጁን ሕይወት አደራ አለ። ከቤተ መንግስት ያስወጣውን ያባረረውን ሚስቶቹን በፀሐይ ግላጭ ያዋረደበትን በኩር ልጁን የገደለውን እርሱን ለሞት እየፈለገው ያለውን ዳዊት እንደዚህም እንደዛም ይሁን ብቻ ልጁን ምን አትበሉታል፣ አትንኩት። የሰው ልኩ የሚፈተሸው ለይቅርታና ለምህረት ያለው ልብ ላይ ነው። መዝሙር ላይ ልካችሁ አይታወቅም። መንፈሳዊ የሆነ activity ላይ ልካችሁ አይታወቅም። ልካችሁ የሚታወቀው ስለተከፈለላችሁ ዋጋ ይግባችሁ አይግባችሁ እርግጠኛ የምትታወቁት በተከፈለላችሁ ልክ ለሌላው ልትምሩ፣ ሌላውን ይቅር ልትሉ መልእክት ስለሆነ ነው። ጌታ ያለኝ ነገር ስላለ ነው። ሰው ምን ያህል እንደተከፈለለት እንዳወቀ የሚታወቀው እሱን የሚያስከፍለው ነገር ሲመጣ ለመክፈል ፈቃደኛ ከሆነ ነው። ዳዊት እሱ ከሚሞት እኔ ብሞት ይሻላል እንደማለት ነው። Anyways፣ የተዋጃችሁት በክቡር ደም ከሆነ እስከዛ ደም ከፍታ ድረስ፣ እስከ መለኮት ሕይወት ድረስ ማንነታችሁ በሚመጥን መልክ መሰራት አለበት። ይቅርታችሁ እስከዛ ድረስ፣ ምህረታችሁ እስከዛ ድረስ፣ ፍቅራችሁ እስከዛ ድረስ፣ ትዕግስታችሁ እስከዛ ድረስ፣ ትህትናችሁ እስከዛ ድረስ፣ እስከተከፈለላችሁ ድረስ። ምክንያቱም ዋጋችሁ የተከፈለ ቀን ከፍ ብሏል፣ መውረድ አትችሉ። የእግዚአብሔርን የመለኮት ሕይወትን ከሆነ ዋጋችሁ ተመናችሁ መውረድ አይችልም። እዛው ላይ ነው መቅረት ያለበት። መውረድ አይችልም። በቂም መውረድ አይችልም። በጥላቻ መውረድ አይችልም። በዘረኝነት መውረድ አይችልም። በብሔረተኝነት መውረድ አይችልም። በከንቱ በሆኑ ነገሮች መውረድ አይችልም። ዋጋችሁን አውቃችሁታል ወይ? ምዕራፍ 5ን አንድ ጊዜ እናንብብ። መዋጀታችንን ሲናገር እንዲህ ይላል። ቁጥር 9፣ መጽሐፉን ትወስድ ዘንድ ማኅተሞችንም ትፈታ ዘንድ ታርደሃል፣ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ምን ብለህ? እሺ፣ መዋጀታችሁን ታውቃላችሁ ነው አይደል የተባለው? በምንድን ነው የተዋጃችሁት ተባለ? በሕያው የክርስቶስ ኢየሱስ ክቡር ደም፣ በብርም አይደለም በወርቅም፣ silver ም ወርቅም አይመጥናችሁም ተባለ። አሁን ደግሞ ከየት ነው የተዋጃችሁት ነው። በደንብ አትቸኩሉ። በነጠላ ሰረዝ እናንብበው። ከምን ከምን? ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ምን ብለህ፣ በምን ዋጀህ ነው ያለው። ምን ከፈልክ? ህይወትህን፣ ደምህን ከፈልክ ልትዋጃቸው። ከምን ልትዋጃቸው? አትቸኩሉ፣ አትቸኩሉ። ከምን ከምንድን ነው የሚለው? ነገድ፣ ቋንቋ፣ ወገን፣ ህዝብ። ከዛ ምን አልክ? ተዋጅታችኋል ወይ ነው ጥያቄ። ተዋጅታችኋል በክርስቶስ ደም? እስቲ ተዋጅቻለሁ የሚል። እሺ። ስለዚህ ሰው ሁሉ ከተዋጀ ኦሮሞ አይደለም። ተዋጅቻለሁ የሚል ሀዲያ ሆኖ መቀጠል አይችልም። ተዋጅቻለሁ የሚል ከምባታ ሆኖ መቀጠል አይችልም። ተዋጅቻለሁ የሚል አማራ ሆኖ መቀጠል አይችልም። ጉራጌም ሆኖ መቀጠል አይችልም። ተዋጅቻለሁ የሚል በፍጹም መቀጠል አይችልም። እዛ ውስጥ ካላችሁ አልተዋጃችሁም። አሁንም አቀንቃኝ ከሆናችሁ የዘራችሁ የነገዳችሁ አልተዋጃችሁም። የቋንቋችሁ ነገር የወንዜ ልጅ የቋንቋዬ ልጅ የምትል ከሆንክ አልተዋጀህም። በአጋንንት እስራት ውስጥ ነው። የኢትዮጵያ ሕዝብ ሊሰማው የሚገባው፣ መርዝ ሊወጣለት የሚገባው እባብ የኢየሱስ ክርስቶስን ደም ከንቱ ያደረገ። አጠገባችሁ ያለውን ሰው ኦሮሞ አይደለህም፣ ሀዲያም አይደለህም፣ ከምባታም አይደለህም፣ ጉራጌም አይደለህም፣ ትግሬም አይደለህም፣ ሀረሬም አይደለህም፣ ከፋም አይደለህም፣ አይደለህም፣ አይደለንም፣ አይደለንም። በጌታ በኢየሱስ ስም ይሄ መርዝ ከውስጣችን ይነቀል። የደሙን ነገር ከንቱ የሚያደርግ፣ የተከፈለውን ዋጋ ከንቱ የሚያደርግ ነገር በክርስቶስ ኢየሱስ ቤተ ክርስቲያን እንዲህ የለም አለ። ከምን እንደተዋጃችሁ ገብቷችኋል? ደም ተከፍሎልናል እያላችሁ ቋንቋሽ መግባቢያ እንጂ የእግዚአብሔር መንግስት መመሪያ አይደለም። ከምንድን ነው የተዋጀነው? ለምን እንደዚህ እንደማስተምር ታውቃላችሁ? በጣም እያሰብኩ ስራዬ ከንቱ እንዳይሆንብኝ ስለምፈራ፣ ድካሜ ከንቱ እንዳይሆን ስለፈራሁ፣ የክርስቶስ ኢየሱስ አካል ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሰው ተዋጅቶ ገብቶ አዲስ ነገድ ናት እንጂ ነገድ መቀጠያ አይደለችም። ብሔር መቀጠያም አይደለችም። ቋንቋም መቀጠያ አይደለችም። አሁንም እነግራችኋለሁ፣ በቋንቋችሁ ጌታን ታመሰግናላችሁ እንጂ በብሔር የሚመለክ እግዚአብሔር የለም። አዲስ ፍጥረት በመሆን ነው እግዚአብሔር የሚመለከው። ተዋጅታችኋል። ተዋጅታችሁ ከሆነ ማስረጃው አንደኛ የኑሮ ልካችሁ ነው። ሁለተኛ ከብሔር፣ ከነገድ፣ ከቋንቋ፣ ከጎሰኝነት ነፃ መውጣታችሁ። ያለበዛ church የምትመጡ በጨለማ ያላችሁ፣ ገና ያልተዋጃችሁ፣ ያልተገዛችሁ፣ በመርዝ የምትኖሩ ናችሁ።
መዋጀት ማለት ገዝቶ የራስ ማድረግ አይደል? ስለዚህ ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ ካወጣን እግዚአብሔር ምን ሊያደርገን ነው? ስለዚህ በናዝሬቱ በኢየሱስ ስም ቤተ ክርስቲያን ውስጥ ዘር እየፈለጉ መጋባት ነውር ነው። የወንዜ ልጅ እያሉ መጋባት ነውር ነው። በጌታ በኢየሱስ ስም እግዚአብሔር ምስቅልቅል ያለ ትዳር ያምጣ። አዎ፣ የሀገሬ ልጅ እያልሽ፣ የሀገሬ ልጅ እያልክ የምትፈልግ ከሆነ ገና ያልተዋጀህ፣ በጨለማ ያለህ፣ listen፣ አሁን ለሻርጃ እንዲህ አይነት ነገር መናገር አይከብድም? ለአንድ ነፍስ መናገር አለብኝ። ለአንድ ነፍስ አንድ ሰው ነፃ ከወጣ እግዚአብሔር ፊት ክብር ነው። ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ሁሉ ምን ብለሃል? ተዋጅተሃል። እግዚአብሔር የኢትዮጵያ አምላክ፣ ኢትዮጵያ እጆቿን ወደ ላይ ትዘረጋለች። ይሄም እኮ ዘረኝነት ነው እንዴ! አሜሪካ እጆቿን አትዘረጋም? ጃፓንስ አትዘረጋም? እጅ ያለው ሁሉ ይዘረጋል እንጂ። ይህን ዘረኝነት እግዚአብሔር ይውጋው። አያችሁ፣ አለመዋጀታችንን እኮ የምታውቁት እኮ ብሔራዊ የሆነ እኮ ያጸደቅነው መንፈሳዊ ቋንቋ አለን። ኢትዮጵያን እግዚአብሔር አይኖቹን ኢትዮጵያ ላይ ጥሏል። ማን ያለሽ? ናይጄሪያም ላይ ጥሏል፣ አሜሪካም ላይ ጥሏል፣ አውስትራሊያም ላይ ጥሏል። በክርስቶስ ኢየሱስ ሰው ሁሉ እኩል ነው። የተዋጀነው ከምንድን ነው? ስለዚህ ጴጥሮስ እንደዚህ አለ፣ ከጨለማ ወደሚደነቅ ብርሃኑ የጠራቸውን የእርሱም በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ነን፣ ተለይተናል፣ ተመርጠናል። የንጉሥ ካህን ነን፣ ቅዱስ ሕዝብ ነን፣ ለርስቱ የተለየን ወገን ነን። No more ኦሮሞ፣ no more ትግሬ፣ no more አማራ፣ no more etc ወዘተ አይደለንም። ተዋጅቻለሁ ብሎ የዘመረ ሰውዬ ልቡን check ያደርግ ዛሬ። ውስጣችሁ ይሄ የከረፋ ካለ መዋጀታችሁን check አድርጉ። መዳናችሁን check አድርጉ። ልክ ትግሬ ስታዩ የትግሬ ነገር ከተነቃቃባችሁ ፎርሻችኋል። ኦሮሞ ስታዩ የኦሮሞ ነገር ከተነቃቃባችሁ ፎርሻችኋል። አዲስ ፍጥረት የሚጓደደው ከአዲስ ፍጥረት ጋር ነው። ተዋጅታችኋል። በምን? በክርስቶስ ደም። ስለዚህ ለዋጋው ኑሩ። የተዋጃችሁት ከምንድን ነው? ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ አይደል የዋጀኝ? ዋጅቶ አወጣን። ስለዚህ ከቋንቋ ከዋጀን ቋንቋ ሊሰጠን ግድ ነው። ስለዚህ ልሳን ሰጠን። በልሳን መናገር ማለት የአዲሱ ነገር ቋንቋ ነው። አጠገባችሁ ያለውን ሰው በልሳን መናገር ነው መድኃኒቱ በሉት። የአማርኛ መድኃኒት፣ የኦሮምኛ መድኃኒት፣ የሀዲያ መድኃኒት፣ የከምባትኛ መድኃኒት በልሳን መጸለይ። ስቀልድ መስሏችሁ ነው? ምክንያቱም ሀዲያ ክልል ስወለድ ሀዲያኛ ከተናገርኩኝ ቋንቋ አይደል? ወደ እግዚአብሔር ክልል ስወለድ እግዚአብሔርኛ መናገር አለብኝ። በልሳን መጸለይ መጀመር አለብኝ። በመንፈስ ቅዱስ መጸለይ ማለት የጴንጤነት ምልክት ሳይሆን የዜግነት ለውጥ ምልክት ነው። ዜጋ የለወጠ ተዋጅቻለሁ የሚል ሰው ሁሉ በልሳን መናገር ግድ ነው። በልሳን የማትናገሩ ሰዎች መዋጀታችሁን መጀመሪያ check አድርጉ። ከዛ በኋላ የመወለዳችሁን መብት አለመጠቀማችሁ ነው። እኛ ሀገር እንዲህ የሚባል ንግግር አለ። መስማት የተሳናቸውና መናገር የተሳናቸው የሚባል ታውቃላችሁ? ምን ማለት ነው? ሲወለዱ ጀምሮ ምን የማይችሉ፣ በእግዚአብሔር መንግስት መስማት የተሳናቸውም የሉም፣ መናገርም የተሳናቸው የሚባል የለም። Perfect መንግስት ነው። የተወለደ ሁሉ በልሳን ይናገራል። እኔ ይኸውላችሁ እግዚአብሔር ብሎኛል። እያንዳንዱ አማኝ ሁሉ በልሳን መናገር መጀመር አለበት። አሜን። የመንግስት ቋንቋ ነው። የከተማው ቋንቋ ነው። የውልድ ቋንቋ ነው። ክብር ለኢየሱስ ይሁን። ይሄ አሁን እኔ ሰሞኑን በጣም በጣም የመዳናችን የመዋጀታችን acid test ኡ በመንፈስ ቅዱስ ተሞልተን በልሳን መናገር። በልሳን የሚናገሩ ክርስቲያኖች ሲያንሱ ነው በቋንቋቸው የሚናገሩ ክርስቲያኖች መጣላት የሚጀምሩት። መፍትሄ እኮ ነው የምሰጣችሁ። የባቢሎን antidote፣ የባቢሎን መድኃኒቱ የበዓለ 50 ልሳን ነው። ባቢሎን ቋንቋ ተደባልቆ ሰው ከሰው ሲጣላ፣ በዓለ 50 አንድ ቋንቋ ተሰጥቶት ሰው ከሰው ተዋደደ። ተዋጅታችኋል። በክርስቶስ ደም ተገዝታችኋል። የመጀመሪያው ምልክቱ በደሙ ልክ መኖር ነው። ሁለተኛ ምልክቱ ከዘረኝነት፣ ከብሔረተኝነት፣ ከምድራዊ ቋንቋ ወጥቶ ወደ መለኮታዊው ክልል ገብቶ፣ ክብር ለኢየሱስ ይሁን። መዋጀታችሁን ታውቁታላችሁ ወይ ነው። ሁለት፣ ከዚህ በላይ አልሄድም ዛሬ። የመጀመሪያው ተዋጅቻለሁ ካላችሁ ለተከፈለላችሁ ሕይወት ልክ የሚመጥን ኑሮ ነው ወይ የኖራችሁ ያላችሁት? ወይስ ለወርቅና ከ silver። ሁለተኛው ትንሽ እኮ assignment ነው የሰጧችሁ። ተዋጅቻለሁ ካላችሁ ከየት ነው የተዋጃችሁት? ከዘር፣ ከነገድ፣ ከቋንቋ፣ ከህዝብ ነው? Hello። ስለዚህ እሱን ተሰናብታችሁ ወጥታችኋል ወይስ አለችባችሁ? Check yourself። ዋጋው ከንቱ እንዳይሆንባችሁ እግዚአብሔር የዋጀውን ህዝብ ብሔረተኛ አድርጎ አያስቀጥልም። ዘረኛ አድርጎ አያስቀጥልም። አዲስ ወደሆነ ህይወት ነው የተጠራችሁት። አጠገባችሁ ያለውን ሰው ማንም በክርስቶስ ቢሆን ምንድን ነው? ምን ማለት ነው? ያልነበረ አዲስ ግኝት ነው። አሜን። ማንም በክርስቶስ የሆነ ያልነበረ አዲስ ግኝት ነው። መቀጠል አይችልም። ክብር ለኢየሱስ ይሁን። እና አጠገባችሁ የምታውቁት ሰው ከሆነ ምናልባት ሰው የምታውቁት ሰው የሀገራችሁም ሰው ከሆነ ምናምን ቻው ቻው በሉት። ቋንቋውን ቻው ቻው፣ ብሔሩን ቻው ቻው፣ የክርስቶስ ነን። ከገዢዎቻችን ይልቅ የከፋ ዘረኝነት church ውስጥ ያለው እውነት ልንገራችሁ አይደለ? የዳነ ሰው የመጀመሪያ ምልክቱ በክርስቶስ የሆኑ ወንድሞችን መውደዱ ነው። አባትና እናቴ፣ አያቴ፣ ቅድመ አያቴ፣ አክስቴ፣ አጎቴ እያለ አይሯሯጥም። ከአዲሱ ቤተሰቡ ጋር ነው። አሁን እኮ ትልቁ ችግር የሆነብን እኮ ስለ ክርስቶስ መሰደድ ስለቀረ መሰለኝ፣ አይደለ እንዴ? ድሮ ግን የገዛ ቤተሰቦቹ ምን ይሉታል ይላል። ስለዚህ ስለሚያሳድዷችሁ ከነገድ፣ ከቋንቋ፣ ከወገን ሁሉ የተሰደዱት መካከል ገብታችሁ ወንድሜ ወንድሜ ተባብላችሁ ትኖሩ ነበር። አሁን ግን እዛው እያሞቋችሁ እንደ እንቁራሪቱ ሊቀቅሏችሁ ዝም ስላሏችሁ መዋጀታችሁ ሁሉ ጥያቄ ውስጥ ገብቷል። ዛሬ እንዲህ እናደርጋለን። እጅ ለእጅ እንያያዝና የዘረኝነት spirit, it's demon፣ አጋንንት ነው፣ ይረግፋል። ብሔረተኝነት፣ የክርስቶስን ደም ከንቱ ያደረገ፣ ኑሯችንን ያበላሸ ነገር ሁሉ፣ አዲስ ፍጥረት እንዳንሆን፣ በአዲስ ፍጥረትነት ልክ እንዳንሄድ መዋጀታችንን ከንቱ ያደረገ ነገር ሁሉ፣ የመንፈስ ቅዱስን እንቅስቃሴ የገደበ ነገር ይሰበራል። እጅ ለእጅ ተያያዙና የመንፈስ ቅዱስን እንቅስቃሴ የገደበ ማንኛውም ዘረኝነት፣ ማንኛውም የጥመት መንፈስ አሰራር፣ በባቢሎን spirit የሚሰራ፣ በባቢሎን መንፈስ የሚሰራ ሜንታለ ቤርዲያ ኮልታ ማርዴሌኔሜንቲያ እንዲረግፍ በኢየሱስ ስም እናዛለን። በጌታ በኢየሱስ ስም እናዛለን። አሁን ማንኛውም የክርስቶስን ደም ከንቱ የሚያደርግ፣ የተከፈለልንን ዋጋ ከንቱ የሚያደርግ፣ ሃሌሉያ፣ ማባባቻ ቤሌዲያ ፖሳ ታላማዲ፣ በመጀመሪያ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ስለ ዘርና ስለ ነገዳችሁ፣ ስለ ቋንቋችሁ ትምክት ውስጥ ያላችሁ ሰዎች ካላችሁ ዛሬ ንስሐ ግቡ። በጌታ በኢየሱስ ስም ስለ ዘረኝነቴ ይቅር በለኝ በሉ። መንፈስ ቅዱስ በእኔ ላይ እንዳይፈስ፣ በእኔ ውስጥ እንዳይፈስ አግጄው ይዤ ያለውና ይቅር በለኝ። ማባቲያ ኬልዴሜንቲያ፣ በናዝሬቱ በኢየሱስ ስም ረግማለሁ። ዛሬ እግዚአብሔር ሆይ በቤተ ክርስቲያን ላይ የመዋጀታችንን ክብር እየነካ ያለ ክፉ ሁሉ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። በዘር፣ በቋንቋ፣ በብሔር፣ በነገድ ውስጥ የሚንቀሳቀስ የጨለማ አሰራር በኢየሱስ ስም የክርስቶስን መንግስት ከንቱ ሊያደርግ መንግስቱን የሚቃወም አሰራር፣ የባቢሎን መንፈስ፣ በቋንቋ የሚመካ፣ በብሔር የሚመካ፣ በነገድ የሚመካ፣ ትምክት የሚያደርግ በጌታ በኢየሱስ ስም ይወጋ። የክርስቶስን ቤተ ክርስቲያን ውበት ያበላሸ፣ የሙሽራይቱን ውበት የነፈገ፣ የመንፈስ ቅዱስ እንቅስቃሴ እንዳይመጣ ያደረገ በኢየሱስ ስም እወጋዋለሁ። በኢየሱስ ስም ይወጋ። በኢየሱስ ስም ጥላቻ ይወጋ። በኢየሱስ ስም ክፋት ይወጋ። የጨለማ ኃይል ይወጋ። በኢየሱስ ክርስቶስ ስም ይወጋ። እግዚአብሔር እጸልያለሁ፣ መዋጀታችንን ባዶ ያደረገ፣ ድካማችንን ከንቱ ሊያደርግ፣ የክርስቶስን ደም ከንቱ ሊያደርግ ያለ፣ ኑሯችንን ያዋረደ፣ የቤት ያደረገ፣ የሰፈር ያደረገ፣ የቀበሌ ያደረገ፣ የብሔር ያደረገ፣ የነገድ ያደረገ፣ የቋንቋ ያደረገ፣ ክርስትናን መልኩን ያበላሸ፣ ህይወትን መልኩን ያበላሸ በኢየሱስ ስም ይወጋ። የቀደመው እሳት እንዲዳፈን ያደረገ፣ የቀደመው ነገር እንዲዳፈን ያደረገ ራዲኮ ሳንቶ ራባኪያማና
ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፊትህን ፈለገች። ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች።
አንተን አለች ነፍሴ፣ አንተን አንተን ነፍሴ፣ አንተን አንተን ነፍሴ።
ድምፃችሁ ይሰማ ሙዚቃው ላሎቻችሁ
ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች።
በዚህ ምሽት ጥያቄያችሁ እየተዋችሁ፣ ጉድለታችሁ እየተዋችሁ፣ የምትፈልጉትን ነገር እየተዋችሁ የሚያስፈልጋችሁን መንፈስ፣ ሕይወት የሚሆነውን መንፈስ፣ ኢየሱስን እናንተ ውስጥ የሚያከብር መንፈስ።
ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች።